ሰላም አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ውድና የተከበራችሁ እንዴት ናችሁ? እኔ የምላችሁ ከቀናት በፊት እኮ በነበረን አንድነትና መልካም መተሳሰብ ያስመዘገብናት ትንሽዬ ውጤትም ቢሆን ደስታዋን ገና አጣጥመን አልጨረስንም። ለምንድን ነው የአንድነትና የመልካምን የመተሳሰብን ደስታ እንዳናጣጥም የተፈረደብን ህዝቦች የሆን ነው? ጭራሽ ይሁን ብላችሁ ደግሞ sensitive በሆነው በሃይማኖት ጉዳይ ላይ በዚህ issue በ3 ቀን ውስጥ የተረዳው ነገር ቢኖር የእኛ ህዝብ ማለት ነው የመስማት ችግር የለብንም፣ የማዳመጥ ችግር ግን አለብን። የእህታችን አሲያን ቪዲዮ በተመለከተ እስኪ ደግማችሁ ደጋግማችሁ አድምጡት። ይቺ ልጅ ያለችው እኮ እኔ በእነዚህ ነገሮች አላምንም፣ ኃይል አላቸውም ብዬ አላምንም። ከአንድ አረፍተ ነገር ላይ ፊደልን ስታጎሉ ገንቢ የነበረው አረፍተ ነገር አፍራሽ ይሆናል። እኔ የምትለውን አውጥታችሁ እናንተ ስልጣን የላቸውም አላችሁ ብላችሁ በጣም ብዙ ነገሮች ተፈጠሩ። እኔን ያለችው እንደ ኢስላም ነው። ለምንድን ነው ብዙ አዳምጠን አንዴ የማንናገረው? መልስ በሰጠችው እህቴ በተመለከተ ሰዎችን እንኳን በሚያጻይፍ አማርኛ፣ ለሰዎች እንኳን በማይገቡ ቃላቶች ረሱላችን አለይሂ ሰላም ተሳደበች። እሱ አይደለም የሚገርመው፣ ልክ ለተዋህዶ ጥብቅና ቆማ የተነካች ይመስል በግለሰብነታቸው ብቻ በአግድም አደግነታቸው ለሚሰሩት ስራ ለምንድን ነው የሃይማኖት ሽፋን የምንሰጣቸው? ለምንድን ነው የሆነ ስህተት ከሰሩ በስህተቱ ልክ እማናወግዘው? ለምን ሃይማኖትን የትኛውንም ሙስሊምም ክርስቲያኑም የትኛውም እምነት ይሁን እኩይ ተግባሮችን ሲፈጽሙ ከዛ እምነት አካል አንድ ስለሆኑ ብቻ በሃይማኖታቸው ምክንያት የተነኩ አስመስለን የሃይማኖት ሽፋን የምንሰጣቸው? ለምን በእስልምና ስር ይሸጎጣሉ? ለምን በተዋህዶ ስር ይሸጎጣሉ? እነሱ ካደረጉት እኩይ ተግባር እኮ የሁላችንም ሃይማኖት ንጹህ ነው፣ ያንን አይፈቅድም። በዛው ልክ ደግሞ ማለት ነው በዛው ልክ ኢስላም ሆናችሁ አንገት የሚያስደፋ ረሱላችን መሰደብ ምክንያት የምትሆኑ በአፋችሁ የምትጸዳዱ በጣም ብዙሃን አላችሁ። Even እንኳን ስለ ሃይማኖታችን ወጥተን እንዳንናገር የምታደርጉ ማለት ነው። ሄዳችሁ እምነትን የምትነኩ እያየናችሁ ነው በ comment ም። አሁንም ይሄንን የተለያዩ አስጸያፊ ስድቦችን እንድንሸከም ግዴታ የምታስጥሉብን እናንተ ናችሁ። የእውነት የረሱል ፍቅር ካላችሁ እኮ ረሱላችን አለይሂ ሰላም ሀቢብና እኮ በህይወት ዘመናቸው የሌላው ሃይማኖትን በማክበር የሚታወቁ ናችሁ። ምንድን ናችሁ እናንተ? ሃይማኖትን ትነካላችሁ ዘላችሁ ረሱል ሲሰደቡ እኛ አለን ትላላችሁ፣ ኡኡ ትላላችሁ። መጀመሪያ እናንተ ራሳችሁን ጠይቁ። ማንኛውም ሃይማኖት ሙስሊምም ክርስቲያንም ምንም ይሁን በግለሰብ ደረጃ በአግድም አደግነቱ ብቻ ወጥቶ ግለሰብ ወንጀል ሲሰራ ጥፋት ሲያጠፋ የሃይማኖት ሽፋን ልንሰጠው አይገባም። እንደዛ ከሆንን ተያይዘን ገደል መግባታችን ነው። ይቺ ልጅ ራሷን ችላ ነው። ስህተት መሆኑን ባታቅ ኖሮ ለምን አጠፋችሁ ቪዲዮ? ይህንን ቪዲዮ ስትሰራ ሄዳ አንብባ ነው። ሁላችንም ሙስሊሙም ቢሆን የመጽሐፍ ቅዱስ ጫፍ ይዛችሁ መታችሁ መሰዳደብ አቁሙ። ክርስቲያኑም ቢሆን የቁርአን ጫፍ ይዛችሁ ውስጠ ሚስጥሩን ሳታውቁ መሰዳደብ አቁሙ። እኛ እዚህ ሚዲያ ላይ ያለን ሰዎች ስለ እምነቱ በደንብ ሳናቅ በመሰለኝና በደሳለኝ መፈላሰፍ ካላቆማችሁ ተያይዘን ገደል መግባታችን ነው።
ሰላም ወገኖች፣ እውነት በጣም ነው የሚያሳዝነው።
ሰላም አለይኩም። እኔ እኮ ግርም እኮ ነው የምትሉኝ እኮ፣ እንደው ይቅርታ እንደመጠየቅ አጥፍተናል፣ አስያ አጥፍተናል ማለሽ ብላችሁ ይቅርታ እንደመጠየቅ ጭራሽ እናንተ ወቃሽ ሆናችኋል። እንዴ የኔ ስም ቤሊ አህመድ ነው፣ ቤሊ ግርማ አይደለም። ግርማ የሚባል ሰው አባትም አላቅም። ስለዛ የኔን ስም ከግርማ ጋር አትለጥፉብኝ፣ አልፈልግም፣ አላቀውም ብትል ምንድነው ስህተቱ? ምንድነው ጥፋቷ? አታምንበትም። ትጠየቅበታለች እኮ፣ ስለምትጠየቅበት እኮ ነው እንዳትጠየቅበት ወጥታ አጥፉልኝ ብላ የተናገረችው። ደግሞ እኮ አክብረ ስላከበሩች ነው ምናምን ብላችሁ ቪዲዮ የምትሰሩ ልጆች አታክብሯት። ከማንም ስዕል ጋር እየለጠፋችኋት አታክብሯት። ክብር ለእናንተ ስዕል በስዕል የእሷን ፎቶ መለጠፍ ከሆነ አታክብሯት። አልፈልግም አለች በቃ። ማጥፋት ሲገባቸው እንዴት እንደዚህ ተናገ ኧረ ወየው ምነው እናንተ ያለኝ አዋቂ የለም አላችሁ። ሰው በግድ እመኝ ያለ እንዴ? በግድ አክብሪ። የእናንተ እምነት ሰው እናንተ ታከብሩበታላችሁ። እሰየው። እሷ ከምንም ውስጥ የለችበትም በእንደዚህ አይነት ነገር ውስጥ። ስለዛ አትፈልግም፣ ፎቶ አለጥፋችኋል፣ አውርዱ አለች። በቃ ማውረድ ሲገባችሁ ያዙ ልቀቁኝ አርግታችሁ ፎቶ የምትወረውሩት በሰላማችሁ ነው። ኧረ
ሰማይ ብትደርሱ መሬት ብትፈርጡ ወደዳችሁም ጠላችሁም ተቀበላችሁም አልተቀበላችሁም ነፍሴ በእጁ በሆነው ጌታ አምላለሁ። አላህ ሱብሓነሁ ወተዓላ እንደ ረሱል ሰለላሁ ዐለይሂ ወሰለም አይነት ፍጥረት በምድር ላይ አልፈጠረም። ሰማይ፣ ምድር፣ ጨረቃ፣ ፀሐይ፣ ባህር፣ ሁሉ ነገር ፍጥረታት ሁሉ ረሱል ሰለላሁ ዐለይሂ ወሰለምን አይወዳደርም። እናንተ እንኳን አምላክ ብላችሁ የያዛችሁት ዒሳ ዐለይሂ ሰላም ነብይ ነው፣ አላህ መርጦታል እንጂ ከረሱል ሰለላሁ ዐለይሂ ወሰለም ጋር አይወዳደርም። እንደው እኛ ተነኩ ብለን ያመናል እናለቅሳለን እንጂ እኮ አላህ ያላቀውን ማንም ዝቅ ሊያደርገው አይችልም። አላህ ራሱ ነው ከፍጥረታት ሁሉ በላጭ እንደሆነ የተናገረው። እድለኞች ስትሆኑ ሁሉ ነገር ይገባችኋል። እኛማ ገብቶን የረሱል ፍቅር ክብር እንዲህ እያልን ነው። አንቱ አላህ ያላቀው ነቢይ ሆይ፣ ነፍሴን፣ እናቴን፣ አባቴን፣ ንብረቴን ለእርሶ ፊዳ ይሁኑልዎት።
እንላለን።
ሰላም አለይኩም ወራህመቱላህ። መልካም፣ ለዱባይ ሙስሊሞች ይህን ቪዲዮ እንደምደርሰኝ ተስፋ አለኝ። የዱባይ ሙስሊሞች ማለት ነው፣ እናንተ ላይ አንድ ያሳዘነኝ ነገር አለ ማለት ነው። ለምንድን ነው ድምጽ ማትሆኑት? አንድ ሲሆን፣ ሁለተኛ ዱባይ እንደምትገኝ ነው ልጅቷ የተነገረው ማለት ነው። እና ለእኛ ብለው እኛን ሳያውቁ ኡመቴ ኡመቴ ያሉት ረሱል ሰለላሁ ዐለይሂ ወሰለም እንዴት ብለን ነው የሚያስችለን? የፈለገ ማክል ልባችን ቢደርቅ ማለት ነው። የፈለገ ማክል ይህን ያክል ለዲናችን ቦታ ባይኖረን በዚህ መልኩ መሆን የለበትም። በተለይም ትላልቅ ሚዲያ ያላችሁ ሰዎች ማለት ነው፣ በየትኛውም አጋጣሚ ይህች ልጅ ለህግ ማቅረብ አለባችሁ። ክርስቲያኖች ደግሞ ልትገደል ነው፣ ብዙ ነገር በተለያዩ ነገሮች እየገለጻችሁ ነው። ሙስሊም አይገልም በመሰረቱ ታውቃላችሁ። እውነትን ትሸሻላችሁ እንጂ ማለት ነው። የገደለ ብቻ ነው የሚገለው። ነገር ግን እንደ ወንጀለኛ ትቀጣ ነው። ከወራቶች በፊት ሙስሊሟ ደማችን አሳልፈን ሰጥተናል። እቺም ትሰጥ ትቀጣ ነው፣ ሌላ ነገር አይደለም። ነገር ግን እናንተ ሁል ጊዜ በግራ ነው የምታነቡት፣ በቀኝ ማንበብ አታውቁምና ማለት ነው። ግልጽ ነው።
አሰላሙ አለይኩም ወረህመቱላህ ወበረካቱ። እንዴት ናችሁ? ውድ የሀገሬ ልጆች ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላሂ ረቢል ዓለሚን። ያው አንዳንድ ቪዲዮዎች እያስገባሁ እየሰራሁ ነበረ። ኢንሻአላህ ያው እንግዲህ እንዳያችሁት ነው። አላህ ሱብሃነሁ ወተዓላ ባላችሁበት ሁሉ አላህ ይጠብቃችሁ። ሀቂቀተን በረሱል ላይ ድንበር የሚያልፉት በጣም እየበዙ ነው። እኛም በዚህ ልክ ጠንካሮችና ጎበዞች መሆን አለብን። እዚህ ጋር አንዳንዴ ያ ጀማዓተል ኸይር ማለት ነው። አንዳንድ ክስተት ሲከሰት እኛ ረሱላችንን ሰለላሁ ዐለይሂ ወሰለም እንደዚህ ስናደርግ ወይም ደግሞ እንደዚህ ስንቆጭ ኢስላም ምን ያክል ዋጋ እንዳለው፣ ኢስላም ምን ያክል ጠንካሮች እንደሆነ፣ የኢስላም ዋጋው ምን እንደሆነ አንዳንድ ያውቃሉ። አንደኛ፣ ሁለተኛ ደግሞ ወደ ኢስላም የሚመጡ ሰዎች ወይም ደግሞ ምን ያክል ለእስልምና ቦታ ይሰጡታል የሚለው ነገር አንዳንድ አስተዋዮች ወደ ኢስላም ሲመጡ በጣም ደስ ይላል። በነገራችን ላይ በዚህ ብዙዎች ካስገባሁት ቪዲዮ አንዳንድ ልጆች ቦታ ማስቀምጨበታለሁ። ወላሂ ይሄን መሳደቧ ራሱ በጣም ዋጋ እንደሚያስከፍልና የራሷን ሃይማኖት እንደምትወድ ሁሉ የሰው ሃይማኖት ማክበር እንዳለባት የተናገሩ በጣም አስተዋይ ልጆች አላችሁ። እናመሰግናለን። ሳናመሰግን አናልፍም። በዚህ አጋጣሚ ክበሩልን። የምር ሀገር የጋራ ነው፣ ሃይማኖት የግል ነው። ሃይማኖት ግን በጣም sensitive ወይም ደግሞ በጣም ከባድ ነገር ነው። ለምን እናንተን ሃይማኖት እንደምትወዱ ሁሉ እኛንም ሃይማኖታችንን ማክበር አለባችሁ ማለት ነው። ውደዱልን አንልም። አልሐምዱሊላህ ብትወዱት ኖሮ ትቀበሉ ነበር። ግን እዚህ ጋር ማክበር ግን መከባበር ግን ይሄ በጣም የተወደደና የሚገፋፋም ነው ማለት ነው። እናመሰግናለን። አንዳንድ ደግሞ ርካሾች አላችሁ፣ የእናንተንም የማታውቁ የሰውም ደግሞ እንደናንተ እየመሰላችሁ ማለት ነው እንትን የምትሉ ሰዎች አላችሁ። ይሄን ነገር ጥንቃቄ ልታደርጉ ይገባችኋል። የፈለጋችሁን የማምለክ ህግ አለባችሁ። በቃ መብታችሁ ነው። ድንጋይ ማምልኩ፣ ምንም እናምልክ፣ ማንኛውም ሰው የሚያመልከውን ነገር መንካትና መዳፈር ይሄ በህግ እንደሚያስጠይቅ ማወቅ አለብን። የራስን እንደምንወደው ሁሉ የሰውን ማክበርና አለመንካት ይሄ ታላቅነት ነው ማለት ነው። አንዳንዴ ደግሞ አንዳንድ ልጆች ደግሞ አስተዋይ ልጆች አሉ። አስተውሉ፣ ተመልከቱ፣ ኢስላም ምንድን ነው ብላችሁ አንብቡ፣ አጥኑ፣ ጠይቁ። ያልገባችሁን ነገር ግን ማወቃችሁ ለእናንተ ይጠቅማችኋል፣ አለማወቃችሁ ግን ያስገድላችኋል። ይቺ ልጅ ረሱልን የተሳደበችበት ምክንያት ምንም እውቀት ቢኖራት የራሷን ሃይማኖት ብታከብርና ብትወድ ቅንጣት ታክል ሰው ሃይማኖት ላይ አትንጠለጠልም ነበር። ግን አፏ እንዳመጣ እንደፈለገች ሩዝ ትበላለች በሰው ቤት፣ ያውም በአረብ ቤት ማለት ነው። እጥጓ እኮ ስንት ሙስሊሞች የሚሰግዱ አሉ። ቁርአንን ጠዋት ማታ ትመለከተዋለች። ሙስሊሞች ምን እንደሚያደርጉ በደንብ ጠንቅቃ ታውቃለች። ኢስላም ምን እንደሆነ በደንብ ታውቃለች። ግን ብልግናዋና ደፈሬታዋ ምን ያክል እንደሆነ ዛሬ ላይ ዋጋ እያስከፈላት ነው ያለ። ትናንትና ላይ ነጃትን አይታችኋታላ። የገዛ እህታችን ናት። ግን በማይመጣ ስትመጣ ዋጋዋን ዛሬ ላይ አይታችኋታላ። ብዙዎቻችሁ እሷን ለራሱ ለመደበቅ ያልፈነቀላችሁት ድንጋይ የለም፣ አልተሳካም። ይቺም ልጅ አይሳካም፣ እርግጠኛ ሁኜ ነው የምነግራችሁ፣ ትያዛለች እንሻላ። አንዳንድ ደግሞ ባደጉ አገሮች ላይ የሚልከሰከሱና ልክስክሶች አሉ። ለእነሱም ዋጋቸውን ያገኛሉ። እርግጠኛ ሁኜ ነው የምነግራችሁ፣ ኢስላም ለሁሉም ዋጋውን ይሰጣል። አልሐምዱሊላህ። እኛ ሁል ጊዜ አንዳንድ ልጆች አላችሁ፣ ለምን ነው እናንተ አላህ ሱብሃነሁ ወተዓላ እንደዚህ አያረግም እንዴ ምናምን የምትሉት ነገር አላችሁ። ያረጋል። ግን እኛ እምነታችን የሚለካው በሚመጣው ችግርና መከራ መቋቋማችንና ይሄ ነገር ጥሩ አይደለም ማለታችን ይሄ ከእስልምናችን አንዱ ነው። መውደዳችን የሚታወቀው ይሄ ነው። ለምሳሌ አንድ ሰው ሶላት እንዲሰግድ ታዝዞ በልቡ አምኖ ሶላት ካልሰገደ ምን ላይ ነው እስልምናው? በተግባር ይጠይቃል ማለት ነው። እና ይሄን ይመስላል ውድ የሀገሬ ልጆች። በዚህ አጋጣሚ የክርስቲያን ወገኖቻችን ከጎናችን ለነበራችሁ እናመሰግናለን። ይቀጥላል ትግሉ ኢንሻአላህ።